ሰላም ሰላም፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በአንድ ቃል ወደ እናንተ መጥቻለሁ። እንግዲህ ለዚህ ለቻናላችን አዲስ የሆናችሁ ቻናላችን እንድትቀላቀሉ ጠይቃችኋለሁ። Subscribe እያደረጋችሁ፣ comment እያደረጋችሁ፣ share እያደረጋችሁ በቲክቶክም፣ በቴሌግራምም፣ በኢንስታግራምም፣ በፌስቡክም፣ በዩቱብም በሁሉም ቻናል እንግዲህ የእግዚአብሔርን ቃል ይዘን የእግዚአብሔርን መልእክት ይዘን ወደ እናንተ እንቀርባለን። ስለዚህ ይህን ቻናላችንን እንድትቀላቀሉ፣ subscribe እንድታደርጉ፣ share እንድታደርጉ ጠይቃችኋለሁ። ዛሬ በአንድ ርዕስ ወደ እናንተ መጥቻለሁ። ይሄ ርዕስ ምን ይላል መሰላችሁ? የሰው ልጅ እድሜ። እድሜያችሁ ስንት ነው? ምን ያህል ዓመት ነው የምትኖሩት? ስንት ዓመት ነው የምትኖሩት? በመጽሐፍ ቅዱስ 900 ምናምን ዓመት የኖሩ ሰዎች አሉ። 800፣ 700፣ 100፣ 300 የኖሩ ሰዎች አሉ። አሁን በእኛ ዘመን ግን ሰው ስንት ዓመት እንደሚኖር በመጽሐፍ ቅዱስ ተቀምጦልናል። እና በዚች ምድር ላይ ስንኖር አንድ ነገር ብቻ ላሳስባችሁ የምፈልገው ምንድን ነው? ሳትሞቱ ኑሩ። አሁን እየኖርን ያለነው ሞተን ነው እየኖርን ያለነው። በተለይ በተለይ ክርስቲያን ነን የምንል እኛ፣ የእግዚአብሔር ልጆች ነን የምንል እኛ፣ በተለይ ኢትዮጵያውያኖች ሞተን ነው እየኖርን ያለነው። ስለዚህ ሳትሞቱ ኑሩ። ይህ ምን ለማለት ፈልጌ ነው ሳትሞቱ ኑሩ የምትለው ካላችሁኝ፣ አሁን ይህን ማሰብ ላትፈልግ ትችላለህ። ነገር ግን አንድ ቀን ትሞታለህ። አንድ ቀን ትሞታለህ። የምታየው ሰው ሁሉ፣ በዚች ምድር ላይ ሁሉ የምታየው ሰው ሁሉ አንድ ቀን ቀኑን ጠብቆ ይሞታል። ስለዚህ ሕይወትህን በዘረኝነት አረንቋ፣ በክፋት ጭቃ አትለውሰው። ሳትሞት ኑር። በቃ ሳትሞት ኑር።